ኢትዮጵያ ውስጥ እየተፈጸመ ያለውን ግድያና የሰብአዊ መብት ጥሰት ችላ ከማንልበት ደረጃ ላይ ደርሰናል ሲሉ ሁለት የስዊድን የፓርላማ አባላት ለመንግስታቸው ጥሪ አቀረቡ። አንድሬስ አስተንበርግና ማሪያ አንደርሰን የተባሉ የስዊድን ፓርላማ አባላት በኢትዮጵያ የተፈጸመውን ጭፍጨፋ በቸልታ የምናየው ከሆነ አጠቃላይ የእርስ በርስ ጦርነት ሊከሰት ይችላል ሲሉ አስጠንቅቀዋል። የስዊድን መንግስትም አስቸኳይ ምላሽ እንዲሰጥ በሚል ጥያቄ ያቀረቡት አባላቱ ከዚህ በኋላ ከኢትዮጵያ ገዢ ፓርቲ ባዶ ተስፋ ጋር የምንተባበርበት ምንም ምክንያት የለም ብለዋል። ለተጨማሪው መረጃ ግርማ ደገፋ።
ሁለት የስዊድን የፓርላማ አባላት ያቀረቡት ጥያቄ በሀገሪቱ ቴሌቪዥን የተላለፈው ዛሬ ነው። ለፓርላማው የውጭ ጉዳይ ኮሚቴ በቀጥታ እንዲሁም ለስዊድን መንግስት በተዘዋዋሪ ባስተላለፉት ጥሪ የኢትዮጵያን ጉዳይ ለፖለቲካ ፍጆታ በሚል በቸልታ ከማናልፍበት ጊዜ ላይ ደርሰናል ብለዋል። ባለፈው ታህሳስ ወር ብቻ በሀገሪቱ የተፈጸሙትን ግጭቶችና ግድያዎች ብንወስድ የኢትዮጵያ ሁኔታ ወደ አደገኛ አቅጣጫ እያመራ መሆኑን እንረዳለን ሲሉ ገልጸዋል። ለዚህም የገዢውን ፓርቲ ባለሥልጣን ንግግር በምክንያትነት ይጠቅሳሉ። የቀድሞ የኮሚኒኬሽን ጉዳዮች ሚኒስትሩ አቶ ጌታቸው ረዳ አማራና ኦሮሞ እሳትና ጭድ ናቸው ብለው በአደባባይ የተናገሩት በሀገሪቱ ከፍተኛ ቁጥር ባላቸው ሁለቱ ብሔረሰቦች መካከል ደም ለማፋሰስ መንግስት እቅድ እንዳለው የሚያሳይ መሆኑን ጠቅሰዋል። ኢትዮጵያን እያስተዳደረ ያለው ገዢ ፓርቲ ያለምንም ተጠያቂነትና ኃላፊነት የውጭው ዓለም አብሮ መስራቱን የሚቀጥል ከሆነ የእርስ በርስ ጦርነት በሀገሪቱ መፈንዳቱ የማይቀር ነው ሲሉ አንድሬስና ማሪያ አስጠንቅቀዋል። የስዊድን መንግስት አስቸኳይ ምላሽ እንዲሰጣቸው የጠየቁት ሁለቱ የፓርላማ አባላት ከእንግዲህ ከዚህ መንግስት ጋር የሚደረገው ማንኛውም ግንኙነት እንዲፈተሽ ጥሪ አድርገዋል። የስዊድን መንግስት በኢትዮጵያ ምን እየተደረገ እንደሆነ ገዢውን ፓርቲ እንዲጠይቅ፣ የውጭ ጉዳይ ሚኒስቴርም በኢትዮጵያ እየተፈጸመ ላለው ጭፍጨፋ ገለልተኛ ምርመራ እንዲካሄድ ጫና እንዲፈጥር የፓርላማ አባላቱ ጠይቀዋል። ገዢው ፓርቲ ሁሉንም የፖለቲካ እስረኞች እፈታለሁ ማለቱን የጠቀሱት የፓርላማ አባላቱ በባዶ ተስፋ አብረን የምንዘልቅበት ምንም ምክንያት የለም ብለዋል። አሜሪካ እንኳን ከኢትዮጵያ ጋር ያላትን ፖሊሲ ለመለወጥ እየተዘጋጀች ባለችበት በዚህ ወቅት የስዊድን መንግስት ጉዳዩን በቸልታ ሊመለከተው አይገባም ሲሉ ጉዳዩን በአጽንኦት ገልጸዋል። ስዊድን በአፋጣኝ የገዢውን ፓርቲ የጭፍጨፋ ድርጊት እንድታወግዝና ሕጋዊ ምርመራ እንዲደረግ ግፊት እንድታደርግም ጠይቀዋል።
ያለበት ከኢትዮጵያ ሰራዊት ጋር ተያይዞ ያለው ብዙ ቦታ የሚነሳ ጥያቄ ነው። በበርካታ ቦታዎች ይነሳል። አንድ መታወቅ ያለበት የህገ መንግስቱ ላይ የሀገሪቱን ብሔር ብሔረሰቦች የሚመስል ሰራዊት መደራጀት አለበት ተብሎ በተቀመጠው መሰረት ይህን ስራ ለመስራት ከኢትዮጵያ የኢፌዴሪ መከላከያ ሰራዊት ከተደራጀበት ከተዋቀረበት ጊዜ ጀምሮ በርካታ ስራዎች ተሰርተዋል። በየጊዜውም ከሁሉም ብሔር ብሔረሰቦች የተውጣጣ ሰራዊት፣ የሁሉንም ብሔር ብሔረሰቦች የሚመስል ሰራዊት ከመመልመል አንጻርም በየአካባቢው ያሉት የሁሉም ብሔር ብሔረሰቦች ልጆች እንዲካተቱ ከማድረግ አንጻር በርካታ ስራዎች ተሰርተዋል። ከታሪካዊ አመጣጡን በምናይበት ጊዜ ከ87 በፊት በነበረው የኢህአዴግ ሰራዊት ላይ የነበረው ተዋጽኦና ከዛ በኋላ በነበረው ሂደት አብዛኛው በትግል ሂደቱ የነበሩት የሰራዊት አባላት ተቀንሰው ከሁሉም ብሔር ብሔረሰቦች የተውጣጣ ሰራዊት እንዲገነባ በማድረግ በርካታ ስራዎች ተሰርተዋል። ይህን ተከትሎ በየጊዜው ቁጥሩ እየጨመረ እያደገ እንዲሄድም ተደርጓል። አሁን ባለንበት ደረጃ ላይ በነገራችን ላይ በተለይ የአማራ፣ የደቡብ፣ የትግራይ፣ የኦሮሚያ ክልል የሰራዊቱን አባላት ቁጥጥር በምናይበት ጊዜ በህዝባቸው ቁጥር የሚመጣጠን ሰራዊት composition ሰራዊታችን ውስጥ ማስገባት ተችሏል። አሁን ባለንበት ደረጃ ከሰራዊት ቁጥር አንጻር አሁንም የሁሉም የታዳጊ ክልሎች ቢካተቱም ከቁጥር አንጻር አነስተኛ ቁጥር አለው ብሎ ሊወሰድ የሚችለው የታዳጊ ክልሎች ቁጥጥር የአፋር፣ የሶማሌ፣ የቤኒሻንጉል፣ የጋምቤላ፣ የሀረሪ ቁጥር አሁንም በሚፈለገው ደረጃ አልደረሰም። ያን ለማመጣጠን እየሰራን ያለ ነው። ብዙ ጊዜ ጥያቄዎች የሚነሱት ምናልባት በከፍተኛ መኮንን ደረጃ ያሉት ሊሆን ይችላል። በከፍተኛ ደረጃ መኮንን ደረጃ ያለውንም የሰራዊት ቁጥር እንደዚሁም የብሔር ብሔረሰቦቹን ተዋጽኦ የሀገሪቱን ብሔር ብሔረሰቦች የሚመስል ተዋጽኦ እንዲኖረው ከማድረግ አንጻር ቀጣይነት ባለው ስራ እየተሰራ በየጊዜው እያደገ መጥቷል። በየጊዜው ይሄ ስራ አሁንም አሁንም የሚቆም አይደለም። አሁንም ይቀጥላል። በአንድ ጀንበርም የሚጠናቀቅ አይደለም። ከዚህ አንጻር አሁን በደረስንበት ደረጃ ላይ ይህን ጥያቄ ሊያስነሳ የሚችል basic የሰራዊት ተዋጽኦ ቁጥር ቅድም ካልኳቸው ልዩ ድጋፍ የሚሹ ክልሎች ካልሆነ በስተቀር በሌላው መሰረታዊ ለውጥ ወይም ደግሞ ልዩነት አለ የሚባል ብቻ ሳይሆን መመጣጠን ባለበት ደረጃ ላይ እየተመጣጠነ ያለበት ደረጃ ላይ ደርሷል። ስለዚህ ይሄን ስናስቀምጥ በነገራችን ላይ በዚች ሀገር ውስጥ የሁሉንም የኢትዮጵያን ብሔር ብሔረሰቦችን ያካተተ ተቋም ማን ነው ተብሎ ቢጠየቅ ከኢፌዴሪ መከላከያ ሚኒስቴር ውጭ ሌላ አካል በዛ ደረጃ ያለ የሚገኝበት አንድም ተቋም የለም። ሁላችሁም የመንግስት መስሪያ ቤት የመጣችሁ ሁላችሁም የየራሳችሁን ተቋም የምታውቁት ይመስለኛል። አፋሩ፣ ኦሮሞው፣ ቤኒሻንጉሉ፣ ደቡብ፣ ሀረሪው፣ ጋምቤላው፣ ትግሬው፣ አማራው ሁሉንም ያካተተ ተቋም እንደ መከላከያ በዚህ መልክ የተደራጀ ተቋም ማግኘት አይቻልም። ብዙ ጊዜ ጥያቄዎች የሚነሱት ምናልባት ላይ ጫፍ ላይ ከተቀመጡ አንድ ወይ ሁለት ሰዎች ጋር ተያይዞ ነው የሚነሳው። ብዙ ጊዜ አብዛኛው composition አይደለም፣ አብዛኛው ስብጥርና የኃይል አቀማመጡ ወይም ደግሞ የያዘው አይደለም የሚታያለው። ይሄም ደግሞ በየደረጃው ያለውም ቢሆን ብቃትን መሰረት ያደረገ፣ አሰራሮችን መሰረት ባደረገ መልኩ ለዛ ቦታ ላይ የሚመጥን አካል እየመጣ በሄደ ቁጥር ያም መተካካትና በየደረጃው መያዝ ያለበት ቦታ እየተያዘ፣ ዋናው ነገር አሁን መታየት ያለበት በዚህ ሀገር ላይ ዋናው መታየት ያለበት አመለካከቱ ምን አይነት ሰራዊት የተገነባ ነው ያለው የሚለው ነው መታየት ያለበት። ሁሉንም የሀገሪቱን ህዝቦች በእኩል ዓይን የሚያይ ሰራዊት ነው የተገነባው ወይስ አይደለም? ለሁሉም ለሀገሪቱ ህዝቦች በእኩልነት የሚያገለግል ሰራዊት ነው ወይስ አይደለም? ብሔራዊ ማንነትን መነሻ አድርጎ አገልግሎት የሚሰጥ ሰራዊት ነው ወይስ ለሁሉም ህዝቦች እኩል በእኩል ዓይን አይቶ መስዋዕትነት የሚከፍል ሰራዊት ነው? የሰራዊታችን ባህሪ ለማየት ከሆነ፣ ምን አይነት ውግንና ያለው ሰራዊት እንደሆነ ለማወቅ ሀገር ውስጥ ማየት ብቻ በቂ ነው ብዬ አላምንም። ከሀገር ውጭ ሄዶ፣ ሱዳን ሄዶ ሲያይ የሱዳንን ህዝብ እንደራሱ ህዝብ የሚያይ ነው። ሩዋንዳ ሄዶ ሲያይ የሩዋንዳን ህዝብ እንደራሱ ህዝብ ሊያይ ነው። እንኳንስ በራሱ ሀገር ያሉትን ህዝቦች በብሔር ለመለያየት ቀርቶ፣ እንኳንስ ከአብራካቸው የተፈጠረው ሰራዊት እነሱን መልሶ በሌላ አይን ሊያይ ቀርቶ የሌሎችንም ሀገር ህዝቦች እኮ ህዝብን እንደ ህዝብ አይቶ እኩል ለዛ ህዝብ መስዋዕትነት የሚከፍል፣ ማድረግ ያለበትን ነገር የሚያደርግ ሰራዊት ነው። የዚህ አይነት ሰራዊት ባለቤት መሆን ዝም ብሎ የሚገኝ አይደለም። ይሄ የተገነባበት ሂደት፣ የተቀረጸበት መንገድ፣ ይሄ አስተሳሰብ ያደገበት መንገድ፣ ይሄ አስተሳሰብ ደግሞ ከትውልድ ወደ ትውልድ በሰራዊቱ ውስጥ በተቋሙ ውስጥ እየተቀባበለ የሚቀጥል መሆኑ ለዚች ሀገር ብቻ ሳይሆን ለአካባቢው ለቀጠናችን ትልቅ እድል፣ ትልቅ አሴት ነው። ስለዚህ የዚችን አገር ሰላም የማይፈልጉ፣ የዚችን አገር ቀጣይነት የማይፈልጉ፣ በእንደዚህ አይነት የተገነባ ሰራዊት መኖሩ ላይ ጭንቀታቸው የሆነ አካላት ሁሉ ቀዳዳ እየፈለጉ ስለዚህ ሰራዊት በተለያየ አግባብ ቅስቀሳዎች በመፍጠር፣ የሚሰራቸውን ስራዎች በማጣጣል፣ የተለያየ ስም በመስጠት የሚንቀሳቀሱ አካላት መኖሩን ግን ሁሉም መረዳትና መገንዘብ ያለበት ይመስለኛል። ስለዚህ ነው ሁሉም የሀገራችን ህዝቦች፣ እናንተ የሚዲያ አካላትም ጭምር ይህን የተበላሸ አመለካከት መዋጋት፣ ይህን ሀገራችን አስከብሮ ለራሱ የተከበረን ሰራዊት፣ በየትኛው መድረክ ዓለም አቀፍ መድረክ ምስጋና እየተቸረው ያለን ሰራዊት የማይሆን ጥላሸት ለመቀባት የሚሰሩ ስራዎች ግን ሰራዊታችን የማይገልጹ መሆናቸውን በተገቢው ተረድቶ ይህን የማስተማር ቀጣይነቱንም የማረጋገጥ ስራ መኖር አለበት። ያ ማለት ሰራዊታችን ውስጥ የሚሰሩ ስራዎች ግን የሉም ማለት አይደለም። አሁንም አሁንም ተዋጽኦን ከማመጣጠን አንጻር ቅድም እንዳልኩት ክፍተቶችን መሙላት አለብን፣ መስራት አለብን። አሁንም በየደረጃው ባለው አመራር ላይ በቂ የሆነ ውክልና ያላገኙትም ብቃትን ድርድር ውስጥ ሳናስገባ ብቃቱን በጠበቀ መልኩ ደግሞ ውክልናቸውና የአመራር ብቃታቸውም እየተረጋገጠም እየተጫወቱ መሄድ አለባቸው፣ ያለምንም ቅድመ ሁኔታ፣ ያለምንም ተጽዕኖ። ስለዚህ ይሄን አጠናክረን መቀጠል ያለብን ስራ ነውና ይሄን አጠናክረን የምንቀጥለው ይሆናል። ከተቋም አንጻርም ካያችሁት ከየትኛውም ተቋም የተሻለ በሪፎርምም እያንዳንዷን ስራ በመመሪያና በአሰራር ተመስርቶ ለመስራት እየሄደ ያለ ተቋም መሆኑን በዚህ አጋጣሚ ማየት ጥሩ ነው የሚመስለኝ። ስለዚህ ይሄ ውስጡ ላይ ያለው ዲሞክራሲያዊ አንድነትን ከማጠናከር አንጻር የራሱ ድርሻ ስለሚኖረው በዚህ መልክ ማየቱ ጥሩ ነው ብዬ ወስደዋለሁ።
እርስዎ እንግዲህ አሁን የነገሩን ምክር ቤቱ ባለፉት 2 ወራት የሰራውን ስራ ግምገማ ነው። ውሳኔዎች አልተላለፉም ወይ? ምክንያቱም በኦሮሚያና በሶማሌ ክልል በነበረው የጸጥታ አካላት እጅ ነበረበት ግጭቱ ላይ ተብሏልና ውሳኔዎች ካልተላለፉ እነዚህ ይሄ ምክር ቤት አሁንም የተሰባሰበ ስራውን ብቻ መገምገም ነው ወይ? ውሳኔዎችን የማሳለፍ mandate የለም ወይ? ሁለተኛው ጥያቄ እዚሁ የሶማሌና ኦሮሚያ ላይ እንግዲህ የሰማነው ግጭቱ ከአቅማችን በላይ አልሆነም ብለን እኛ ጥሪ አላቀረብንም የሚል ነገር ሰምተናል። አሁን እርስዎ ደግሞ የነገሩ በክልሎቹ ጥያቄ የጸጥታ ኃይል እንዲገባ ተደርጓል።
ትግሬዎች ለስራ ብለው ልመና ብለው መጥተው ሀገራችን ብለው በእኛ ላይ ሲቆሙ ምን እንበላቸው? እኛ ሀገራችን ለቀን ለእነሱ ሲሆን ሀገራችን ምን እንበላቸው?
የት ነው የተወለዱት? ትክክለኛ ቦታው?
ወልቃይት ነው ሀገሬ።
ቦታው?
ወልቃይት።
ወረዳው?
አድረመጽ።
አዲረመጽ ነው የተወለዱት። እዛ ነው ያደጉት?
ወልቃይት ነው። አዎ።
እዛ ሲኖሩ ያ መሬት የትግራይ እንደነበረ ያውቃሉ?
ተከዜ መለሽ ነው ደንበራችን።
ተከዜ መለሽ።
ተከዜ መለሽ ነው ደንበራችን። አያቶቻችን ያቆዩልን ተከዜ መለሽ ነው። ትግሬ ሲሰራ መጥቶ ነው የምናውቀው። ሲለምን መጥቶ ነው የምናውቀው። ጥጆቻችን ውጭ ወጥተን አዳራሻችን ለእነሱ ሰጥተን እነሱ እንዲበሉ እነሱ እንዲጠጡ አድርገን መጥቶ ከከረሙ ሁለት ክረምት ሶስት ክረምት ከከረሙ ሚስቶቻቸው የሚያመጡ ሚስት አምጥተው ወልቃይት የሚዳሩ ወልቃይት ተድረው ወደ ሀገራቸው የሚመለሱ ወደ ሀገራቸው ተመልሰው ነው የምናውቀው ትግሮች።
አሁን ደብዳቤ ይጽፋሉ ወይ በስልክ ይገናኛሉ? አዲረመጽ ካሉ?
እኔ አሁን የተናገርኩት በቂ ነው። የሀገሬ ሕዝብ እየተዋጋ ነው። የጎንደር ሕዝብ እየተዋጋልኝ ነው።
ህዝቡ አዎ፣ ህዝቡ አለ እዛ የነበረው።
ለእኔ በቂ ነው። የወልቃይት ህዝብ ሁሉ ተቀብሯል። መሬት ውስጥ ነው ያለ። ማንም ሰው ያውቀዋል። ማንም ሰው ያውቀዋል። መቆፈሪያው መቀበሪያው ጉድጓድ ቆፍሮ የሚጫንበት ድንጋይ ተሸክሞ ህዝብ ወልቃይት እስር ቤት ገብቶ ፍርድ ቤት አግኝተናል። እስካሁን ድረስ ሲጀመር ጀምሮ እስካሁን ድረስ ህዝብ ወልቃይት ታሰረ፣ ከዛ ቀረ። አይመለስም፣ አይመለስም።
በትግረኛ።
በትግርኛ፣ በአማርኛ እኛ ከአደባባይ በአማርኛ ነው የምናወራው፣ በትግርኛ እናወራ።
ለ interview ለእነሱ።
ወልቃይት አዎ፣ ወልቃይት አደባባይ በአማርኛ፣ ዘፈናችን በአማርኛ፣ ሽምግልናችን በአማርኛ፣ ትግርኛ የቤት ቋንቋ ነው። ለእነሱ ልንል ነው የለመድነው። እነሱ ስለምናሰራቸው እነሱ አማርኛ ስለማይረዱ በዛ ብለን ነው የለመድነው። አረብኛም እንናገራለን ወልቃይቶች። ትግርኛ የቤት ቋንቋ ነው። የአደባባይ ቋንቋ አማርኛ ነው።
ለትግራይ ህዝብ መልእክትሽ ምንድን ነው?
እኔ ለኢትዮጵያ ሕዝብ ምለው ኢትዮጵያ ሕዝብ 27 ዓመት አፉ ታፍኗል። ወንድሞቻችን ታስረው ሲሄዱ እያየን ለምንድን ነው ታስረው ሄዱ ብለው አንከተልም፣ አንጠይቅም። ለራሳችን እየፈራን ለራሳችን እንቀበራለን እያለ ወንድሞቻችን ተቀብረው ተቀብረው አልቀዋል። አሁን ግን አፉ የከፈተላቸው መድኃኒዓለም ከእነሱ ጋር ሁን ነው። እሱን አፋቸው የከፈተው እንጂ እስካሁን አፋችን 27 ዓመት አፋችን ተመርጓል። ወንድሞቻችን ሲቀበሩ፣ እህቶቻችን ሲቀበሩ፣ ሀብታችን ሲከወከብ ሲታከም ዶሮ አልቀረም፣ የወልቃይት ዶሮ አልቀረም፣ ትግራይ ገብቷል። ንብረት ንብረት የለንም። ወንድ ወንድ የለም። ሴቶቻችን ወደ እስር ቤት፣ ወንዶቻችን ወደ እስር ቤት፣ ወጣቶቹ ለትግራይ መወደድ ነው።
አሁን ለኢትዮጵያ መንግስት ታስተላልፍ?
ለኢትዮጵያ መላክማ መንግስት አልጠበቀንም፣ መንግስት አላየንም። መድኃኒዓለም ይጠብቀን። መድኃኒዓለም ከኛ ጋር ይሁን ነው የምለው።
እኛ ወልቃይቶች
እኛ ወልቃይት አማራ ነን። ተከዜ መለሽ ነው ደንበራችን። ወልቃይት፣ ሁመራ፣ ጠገዴ፣ ዳንሻ፣ መተማ፣ አርማጭሆ፣ ጎንደር አማራ ነው። ጨርሻለሁ።
በጣም እናመሰግናለን።